የኮንዶሚኒየም ተመዝጋቢዎች መግለጫ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የኮንዶሚኒየም ተመዝጋቢዎች መግለጫ። ኢትዮጵያውያን አዲስ ዓመት ዋዜማ ላይ ነን። የህዳሴ ግድቡ መጠናቀቅም ለሀገራችን አዲስ ዘመን የሚያበስር ነው። አዲስ ዓመት፣ አዲስ ዘመን የሚሏቸው የሐሴት መገለጫዎች ከኛ ከራቁ ግን ዓመታት ተቆጥረዋል። የዓመታት ቁጥር በተቀየረ ቁጥር ከተስፋ የዘለለ የሚጨበጥ ውጤት ጠፍቶን አሁንም እንዳለን አለን። ይህ ድምፅ ሰሚ ካገኘ የእኛ የኮንዶሚኒየም ተመዝጋቢዎች ድምፅ ነው። ከ13 ዓመት በላይ ለመኖሪያ ቤት እየቆጠብን ከዛሬ ነገ እያልን ቤት እየጠበቅን ዓመታት አለፉም። ወጣት የነበርን ጎለመስን። በኪራይ ቤት የወለድናቸው ልጆች ከሕፃንነት ተሻግረው ኮረዳና ጉብል ሆኑ። አንዳንዶቻችን የቤት ኪራይ ዋጋን መቋቋም ስላቃተን ቤተሰብ ያልመሰረትን፣ ዛሬም እንደ ሕፃን በጠባቡ ወላጆቻችን ቤት ደባል ሁነን የምንኖር ጥቂት አይደለንም። የአዲስ አበባ ከተማ አስተዳደር የኮንዶሚኒየም ቤት ተጠቃሚ ለመሆን የሚፈልጉ የከተማዋ ነዋሪዎች ጥሪ ሲያቀርብ መስፈርት አሟልተን ተመዘገብን። በወቅቱ ሀገሪቱን ከሚመራው መንግስት ጋር ህጋዊ ውል ፈጸምን። በየወሩ አስፈላጊውን ቆጥበናል። እየተገነቡ የነበሩት የጋራ መኖሪያ ቤቶች በተጠናቀቁ ቁጥር ይደርሱናል ብለን ብናስብም መድረሻቸው ሌላ ቦታ ሆኗል። የቤት መሰረት በተጣለ ቁጥር አልቆ ይደርሰናል ብለን ብናምንም ዓመታት እየተቆጠሩ ሲጠናቀቁ ቤቶቹ የሚሰጡት ለሌሎች ወይም ኮንዶሚኒየም አስበው ለማያውቁና ላልቆጠቡ ሲሆን መመልከት የተለመደ ሆነ። ይኸውም ቤት አልመን፣ ቤት ናፍቀን፣ ለቤት ቆጥበን ለቤት መኖር ከጀመርን 13 ዓመታት ወይም 4745 ቀናት አለፉን። በሰው ልኬት በሀገራችን አቆጣጠር አዲስ ዘመን ተብሎ ዘመን መለወጫ በተከበረ ቁጥር እኛ ግን 2005 ላይ ቆመናል። 2005 ዓመተ ምህረት ለጋራ መኖሪያ ቤት ከተመዘገብን ጀምሮም ቀን ቢለወጥም፣ የቁጠባ መጠናችን ቢያድግም፣ እድሜያችን ቢጨምርም፣ የቤት ፍላጎታችን ቢንርም ከመመዝገብ ውጪ ለውጥ አላየንም። በየጊዜው የሚመጡ መሪዎችና የከተማዋ ባለስልጣናትም በሚሊዮን የሚቆጠሩ ቤቶች እንደሚሰሩ ቃል ከመግባት ውጪ ለእኛ ተመዝጋቢዎች ጠብ ያለልን አንዳችን ፍሬ የለም። እኛ የኮንዶሚኒየም ተመዝጋቢዎች በሀገራችን ልማትና በየጊዜው የሚተገበሩ የለውጥ ሀሳቦች ደስተኛ ብንሆንም እኛን ከጥገኝነት ካላቀቁን እንዴት እናጣጥማቸው? የሚመረቁ ታላላቅ ፕሮጀክቶች፣ የሚገነቡ ውብ ስፍራዎች ማደሪያ ካልሆኑና ውሎ መግቢያ ካላመጡልን እንዴት እንደሰትባቸው? የሰው መኖሪያው ተስፋ ቢሆንም በየጊዜው የተገቡ ቃሎች ሲጠፉ የተመለከትን የኮንዶሚኒየም ተመዝጋቢዎች ተስፋችንን ከየት እናምጣው? እባካችሁ እባካችሁ የሚመለከታቸው አካላት ለፍትሐዊ ጥያቄያችን ተጨባጭ መልስ ስጡንና አዲሱ ዓመት ለእኛም አዲስ ይሆንልን። ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። ክቡር ጠቅላይ ሚኒስትር፣ እንቅልፍ አጥተው በብዙ ወጥመድ አልፈው ፍጻሜውን ላሳኩት የህዳሴ ግድብ ምረቃም እንኳን አደረሰዎም። በእንባ ላበሰሩት የማንሰራራት ዘመን እንዲሁም ለኢትዮጵያውያን አዲስ ዓመትም እንኳን አደረሰዎም። ክቡር ጠቅላይ ሚኒስትር፣ እርስዎ ወደ ስልጣን ከመጡ 7 ዓመታት ቢያልፉም የ13 ዓመታት የመኖሪያ ቤት ጥያቄ ያልተመለሰልን የኮንዶሚኒየም ተመዝጋቢዎች ስለ ፈጣሪ ብለው ፍትህና ርትዕ እንዲሰጡን እንጠይቆታለን። ክቡር ጠቅላይ ሚኒስትር፣ አዲሱ ዘመን ለእኛም አዲስ እንዲሆንልን የከተማ አስተዳደሩ ተገቢውን ምላሽ እንዲሰጠን አቅጣጫ እንዲሰጡልን የምንጠይቀው ፈጣሪ በሰጠው ስልጣን ፍትህ ይሰጡናል ብለን ስለምናምን ነው። በዚሁ አጋጣሚ የመኖሪያ ቤት ችግር አንገብጋቢ መሆኑን ተረድተው በህዳሴ ግድብ ምርቃት ላይ ካበሰሯቸው አምስት ቁልፍ ፕሮጀክቶች መካከል አንዱ የመኖሪያ ቤት ግንባታ በመሆኑም በጣም ደስ ብሎናል። እርስዎ 1.5 ሚሊዮን ቤቶች ከ5 እስከ 6 ዓመት ውስጥ እንደሚገነባ ነግረውናል። በእርስዎ መሪነት የቤት ጥያቄያችን መልስ እንዲያገኝና የመጠበቅ ዓመታት እንዲያበቁ በሚያምኑት አምላክ እንማጸኖታለን። ለክብርት ከንቲባ አዳነች አቤቤ። ክብርት ከንቲባችን፣ እርስዎ ከተማን ማስተዳደር ሲጀምሩም ያልተፈቱና የቀጠሉ ብዙ ችግሮችን እንደተረከቡም እንረዳለን። ነገር ግን እርስዎ አውቀውም ሆነ ሳያውቁ የእኛ የኮንዶሚኒየም ተመዝጋቢዎች ችግር መፍትሄ ሲሰጠው አላስተዋልንም። የተሞከሩ ሙከራዎች ቢኖሩም አብዛኛዎቻችንን ወይም የተሻለ አቅም የሌለንን የቤት ባለቤት ስላላደረጉን ዛሬም በስተርጅና ጥገኛ ነን። ከ13 ዓመት በኋላም ቤተሰብ አስከትለን ለቤት ኪራይ የምንንከራተት ባተሌዎች ነን። ዛሬም በእርሶ ዘመን ኢትዮጵያውያን አዲስ ዓመት ሲያከብሩ፣ እኛ ግን የ2005 ጥያቄ ተሸክመን ከቢሮ ቢሮ የምንንከራተት ደጅ ጠኞች ሆነናል። ክብርት ከንቲባ ሆይ፣ እናት ኖትና ስለ ልጆቹም፣ አማኝ ኖትና ስለ ፈጣሪዎ ብለው አንገት ማስገቢያ ቤት እንድናገኝ አቅጣጫ ይስጡልን። መጪው ዓመት የመጨረሻ የጥበቃ ዓመት እንዲሆን የሚቻለው ሁሉ እንዲያደርጉልን የኮንዶሚኒየም ተመዝጋቢዎች በትህትና እንጠይቅዎታለን። ለሚዲያዎች ሁሉም፣ በምንከፍለው ግብር የምትተዳደሩ የመንግስት ሚዲያዎች ባሸበረቁ ቪዲዮዎች መልካም አዲስ ዓመት እያላችሁ ስታወጁ ለእኛ ከቁጥር ውጪ ለውጥ የለውምና ድምፃችንን አሰሙልን። በየጊዜው አጀንዳችንን ጉዳያችሁ በማድረግ ፍትህ እንድናገኝ ሙያዊ ግዴታችሁን ተወጡም። በማህበራዊ ሚዲያ የምታሰራጩ የሚዲያ ባለቤቶች እኛ በሺዎች የምንቆጠር የኮንዶሚኒየም ተመዝጋቢዎች አንደበታችን እንድትሆኑ እንጠይቃችኋለን። የዘመናት ጥያቄያችን መልስ እንዲያገኝ በየጊዜው የምናወጣቸውን መግለጫዎች እንድታስተላልፉልን፣ አጋጣሚውን ስታገኙም የሚመለከታቸውን አካላት ስለኛ እንድታስታውሱልን በትህትና እንጠይቃችኋለን። አዲስ ዓመት ለምታከብሩ መልካም አዲስ ዓመት እየተመኘን የእኛ አዲስ ዓመት የሚጀምረው የመኖሪያ ቤት ችግራችን ሲፈታ ነውና ኢትዮጵያውያን ሁሉ በጸሎት እንድታስቡን እንጠይቃለን። የ13 ዓመታት ጥያቄ በዚህ ዓመት መልስ እንደሚያገኝ ተስፋ እናደርጋለን። የ2005 የኮንዶሚኒየም ተመዝጋቢዎች ጳጉሜን 5 ቀን 2017 ዓ.ም ከማይታይ ፊርማ ጋር። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።